በጣም ይሞቃል አይደል? ይሞቃል። እግዚአብሔር ይመስገን። በዚህ ውስጥ እግዚአብሔርን ለማምለክ መፍቀዳችሁ መምጣታችሁ ትልቅ ነገር ነው። ጌታ ኢየሱስ ይባርካችሁ። ረጅም ጊዜ አልወስድባችሁም፣ ቀስ ብዬ ለማሳጠር እሞክራለሁ። ጌታ በረዳኝ መጠን ሙቀቱ ትንሽ ጉልበታችንን ስለሚፈታተን ብዬ ነው። አብረን ዛሬ እንድናይ የፈለግኩት ሀሳብ በፊልጵስዩስ ምዕራፍ 3 ቁጥር 6 ላይ ያለውን ሀሳብ ነው። ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 6 ላይ ሐዋርያው ጳውሎስ ስለ ራሱ በተናገረው አቅጣጫ ነው። ያለንበት ዘመን ቤተ ክርስቲያን በጣም suffer እያደረገችበት ያለችበት ዘመን ነው። የእግዚአብሔር ስራ እንደሚፈልገው መሮጥ አልቻለም። እግዚአብሔር የሚጠብቀውን ነገር ከቤተ ክርስቲያን፣ ቤተ ክርስቲያን ስል ከአማኞች፣ ከቅዱሳን እግዚአብሔርን ከምንከተል ሰዎች ሊያገኝ የቻለ አይመስለኝም። ለዚህ ትልቁ ችግር ምንድን ነው ብዬ ሳስብ ወደ ልቤ የመጣው የእግዚአብሔር ሀሳብ ነው ልማካፍላችሁ። በሁለት አይነት ችግሮች ውስጥ ቤተ ክርስቲያን እየተሰቃየች ነው። ሁለት መልክ ያለው ችግር ነው። አንድ በውስጥ ሌላው በውጭ ነው እና በውስጥ ያሉ ሰዎች ለዚህ ለእግዚአብሔር ሀሳብ፣ ለዚህ ለእግዚአብሔር እውነት፣ ለዳኑበት፣ ለተቀቡበት፣ ለተጠሩለት ዓላማ እንደሚገባ መኖር ያለመቻላቸው ምክንያት የሆነው በውስጣቸው የእግዚአብሔር ቅናት አለመኖር ነው። ለእግዚአብሔር የሚቀኑ፣ በእግዚአብሔር የሚቀኑ፣ እውነተኛ የሆነ የእግዚአብሔር ቅናት ያላቸው ሰዎች መታጣታቸው፣ ይሄ በጣም አንድ ትልቅ ችግር ነው። እግዚአብሔር መንግስቱን ስራ ለመስራት ሰዎችን የሚያንቀሳቅሰው ቅናት፣ የእግዚአብሔር ቅናት በውስጣቸው የሚነድ የሚቀጣጠል ሰዎችን ሲያገኝ ብቻ ነው። ትልቅ vehicle ናቸው እነዚህ የእግዚአብሔርን ቅናት የሚያስተናግዱ፣ የእግዚአብሔርን ቅናት የሚቀኑ ሰዎች። ለዚህ ለወንጌሉ መሮጥ ዛሬ ይህን ሁሉ ዘመን ተሻግሮ እዚህ ለመድረስ ትልቅ ምክንያት የሆኑት በእግዚአብሔር የሚቀኑ ሰዎች መኖራቸው ነው። እና በጣም ትልቁ ችግራችን የሚቀኑ ሰዎች የሉም። የሚቀኑ ሰዎች የሉም ስላችሁ ቅናት የሚለውን ሀሳብ በትክክል ከተረዳን ነው የሚገባን። ቅናት አስፈላጊና በጣም ጠቃሚ የሆነም የእግዚአብሔር መሳሪያ ነው። ነገር ግን ቅናት በትክክለኛ ቦታ ላይ ደግሞ ካልሆነ ሌላ ችግር ነው። ስለዚህ ሁለተኛው ደግሞ በጣም እግዚአብሔር ቤት የሚያስቸግረው ቅናት አለን የሚሉ ሰዎች አሉ፣ ግን ለእግዚአብሔር የሚቀኑ ግን በእግዚአብሔር የማይቀኑ። ምን ማለት እንደሆነ አስረዳችኋለሁ። ቀስ እያልን ወደ ውስጥ ስንገባ ይገባናል። እውነተኛ የሆነ ቅናት የሌላቸው ግን ለእግዚአብሔር እንቀናለን የሚሉ ሰዎች ቤተ ክርስቲያንን ችግር ውስጥ ይከታሉ። ለቤተ ክርስቲያን suffer ማድረግ፣ ለእግዚአብሔር ስራ ትልቅ ሚና የሚጫወቱ እነዚህ ሁለት ናቸው። ቅናት የሌላቸው ሰዎች፣ ለእግዚአብሔር የሚቀኑ ሰዎች፣ ለእግዚአብሔር የሚነዱ ሰዎች፣ ውስጣቸው በእግዚአብሔር ነገር የሚቃጠል fervent የሆነ ardent የሆነ spirit የሌላቸው ሰዎች መኖራቸው አንዱ ትልቅ ችግር ሲሆን፣ ሁለተኛው ትልቅ ችግር ደግሞ ቅናት አለን የሚሉ ግን ለእግዚአብሔር የሚቀኑ ግን በእግዚአብሔር የማይቀኑ ሰዎች መኖራቸው ነው። በሁለቱም እየተሰቃየች ነው ያለችው የእግዚአብሔር መንግስት፣ suffer እያደረገች ነው፣ እየተገፋች ያለችው በእነዚህ ሁለት ነገሮች እንደሆነ እያስተዋልኩ የመጣሁበት ጊዜ ነው። ቅናት ያስፈልጋል፣ ግን ትክክለኛ ቅናት ደግሞ መሆን አለበት። ቅናቱ ትክክለኛ ካልሆነ የሚያስከትለው ጉዳት የከፋ ስለሆነ ሶቅራጥስ የሚባለው የግሪክ ፈላስፋ የሚናገረውን አንድ ሀሳብ እነግራችኋለሁ። ቅናትህ ትክክል ከሆነ እጅግ ጠቃሚና ዋጋ ሊሰፈርለት የማይችል ታላቅ ነገር ነው አለ። ግን ቅናትህ የተሳሳተ ከሆነ ይላል፣ በቅናቱ ትልቅነት ልክ አደጋውም እንደዚያው ትልቅ ይሆናል ይላል። በጣም የሚገርም ነው። The zeal the greater, the danger is greater ነው የሚለው። Zeal ኡ ቅናቱ ትልቅ በሆነው ልክ ትክክል ካልሆነ ጥፋቱም አደጋውም በዚያው ልክ ይሆናል ይላል። ፊልጵስዩስ ምዕራፍ 3 ቁጥር 6 ላይ የምናየው ይሄን ሀሳብ ነው። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ ይላል ጳውሎስ። ጠይቁኝ፣ ስለ እኔ የምትጠይቁን ነገር ካለ ስለ ቅናት ብትጠይቁኝ፣ ወደ ጌታ ከመምጣቱ በፊት ጌታን የሕይወቱ አዳኝና ጌታ አድርጎ ከመቀበሉ በፊት የነበረውን ሕይወት ነው የሚነግረው። ስለ ቅናት ብትጠይቁኝ አለ ቤተ ክርስቲያንን አሳዳጅ ነበርኩ አለ። በጳውሎስ ውስጥ ቅናት አለ፣ passion አለ፣ የሚነድ ነገር አለ፣ የሚቀጣጠል ነገር አለ። ለእግዚአብሔር እንደሚቀና ነው የሚያስበው። ግን ቅናቱ ምን የሚያደርግ ነበር? ቤተ ክርስቲያንን የሚያሳድድ። በጣም የሚገርም ነው። በተለይ በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ሲናገር እንደዚህ ይላል። የሐዋርያት ሥራ ምዕራፍ 7 ቁጥር 58። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ሲያስተምረን ትልቅ ነገር ነው የሚያስተላልፍልን እግዚአብሔር። ከከተማም ወደ ውጭ አውጥተው ወገሩት ይልና ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር ይላል። እና በማን ስር ነበር ያኖሩት? በአንድ ጎበዝ እግር አጠገብ። ያ ሰው ማን ነው? ሳውል የሚባል። እሱም ማን ነው? ሐዋርያው ጳውሎስ የተባለው በኋላ። እና እስጢፋኖስ ሲወገር ልብስ አምጥተው በዛ ሰው እግር ስር ያስቀምጡ ነበር። እና እስጢፋኖስም ጌታ ሆይ ነፍሴን ተቀበል ብሎ ሲጠራ እየተጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። ምዕራፍ 8 ቁጥር 1 ላይ ስትሄዱ ደግሞ ይሄንን ሲናገር ሐዋርያ ጳውሎስ ይሄንን ሐሳብ ይደግፍ እንደነበረ፣ ተባባሪ እንደነበረ ይናገራል። በዚያ ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ይቅርታ፣ ምዕራፍ 8 ቁጥር 1 ላይ በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ፣ ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ሁሉ ተበተኑ ይላል። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩ፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር ይላል። ወደ ሁሉም ቤት እየገባ ወንዶችንም ይላል ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር ይላል። ማን ነው እሱ? ይሄ ሁሉ ከምን የተነሳ ነው የሚያደርገው? ከቅናት። ለማን ነው የሚቀናው? ለእግዚአብሔር ቀናለሁ ብሎ ነው እሱ የሚታገል። እና ስለ ቅናት ብትጠይቁኝ የቤተ ክርስቲያንን አሳዳጅ ነበርኩ ይላል። በሐዋርያት ሥራ ምዕራፍ 22 ቁጥር 3 እና 4ም ሄዳችሁ ስትመለከቱ፣ ሐዋርያት ሥራ ምዕራፍ 22 3 እና 4ን ስትመለከቱ ተመሳሳይ ሐሳብ እንመለከታለን። ቁጥር 3 እና 4 እኔ የኪልቅያ በምትሆን በጠርሴስ የተወለድኩ በዚህችም ከተማ በገማልያል እግር አጠገብ ያደግኩ የአባቶችን ሕግ ጠንቅቄ የተማርኩ ዛሬውንም እናንተ ሁሉ እንድትሆኑ አሁን እንደምታደርጉት ማለቱ ነው። ተቃዋሚዎች የሆኑት ሰዎች ነው እየተናገራቸው። ዛሬ እናንተ እንደምታደርጉት እንደዚሁ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ አለ። ወንዶችንም ሴቶችንም እያሰርኩ ወደ ወህኒ አሳልፌ እየሰጠው ይህን መንገድ እስከ ሞት ድረስ አሳደድኩ። ይህንን መንገድ፣ የመዳንን መንገድ፣ በክርስቶስ ኢየሱስ ያለውን እግዚአብሔር የሰው ልጆች ከዘላለም ፍርድ ከዘላለም ቅጣት የሚያድንበትን መንገድ ምን አደረግኩኝ? ራሱ መንገዱንም ጭምር ነው ያሳደድኩት ይላል። ቅናት ነበረው ሰው? አዎ ቅናት ነበረ። ቅናቱ የግል ቅናት ነው አይደለም። ቅናቱ የራሱ የሆነ ቅናት ነው አይደለም። ግን የማን ቅናት ነው?
ለእግዚአብሔር የሆነ ቅናት ነው። ለዚህ ነው ቅድም የነገርኳችሁ ሶቅራጥስ የተናገረው ቅናታችሁ ትክክል ካልሆነ በቅናቱ ልክ የሚፈጠረው አደጋ ትልቅ ነው ይላል። የሐዋርያው ጳውሎስ ቅናት ቀላል ቅናት አይደለም። በጣም fervent የሆነ የሚቃጠል፣ የሚነድ፣ የሚበላው ቅናት ነው። ትክክለኛ ቅናት የሚበላን ቅናት ነው። ቅናት በተገኘው እድል ሁሉ የእግዚአብሔርን ፈቃድ ለማድረግ፣ ለእግዚአብሔር ክብርና ምስጋናን ለማምጣት በሰው ልብ ውስጥ ባለማቋረጥ ባለማቋረጥ የሚነድ እሳት ነው። የሚቃጠል ነገር ማለት ነው። ቅናት ማለት የሚቃጠል የሚነድ ነገር ነው። ከዚህ ጋር ነው የግሪኩ ቃል ትርጉም የሚያሳየው። እና ጌታ ኢየሱስ ክርስቶስም ሲናገር የቤትህ ቅናት ምን ያደርገኛል? ይበላኛል። የሚበላ ነገር ነው ማለት ነው ቅናት። ዝም ብሎ passion አይደለም ቅናት፣ ከ passion ያለፈ፣ ከ passion ያለፈ በሰው ውስጥ የሚነድ፣ ያንን ካላየን፣ ያንን በሕይወታችን ሲተገበር ካላየን በስተቀር የሚያሰኝ፣ ሙሉ ሕይወታችንን commit አድርገን እንድንሰጥ የሚያደርግ እንዲህ አይነት የሚነድ በመንፈስ የምትቃጠሉ ሁኑ ይላል አይደል? እሱ ነው ቅናት። ትክክለኛው ቅናት የሚነድ ነው እንጂ emotional የሆነ ጉዳይ አይደለም። ስሜታዊ የሆነ ጉዳይ አይደለም። ፍጹም የሆነ commitment፣ ህይወትን የሚያስረሳ። በጣም ቅናት ያለበት ሰው፣ በህይወቱ ለእግዚአብሔር የሚቀና ሰው ለእግዚአብሔርን ክብር ብቻ ማየት ነው። አንድ ነገር ብቻ ነው የሚያስበው። 10 ነገር የሚያስቡ ሰዎች ቅናት የላቸውም። እውነተኛ ቅናት ያላቸው ሰዎች አንድ ነገር ነው የሚፈልጉት። ያ ነገር በህይወታቸው እንዲታይ፣ ያ ነገር በህይወታቸው እንዲተገበር፣ ለዛ ነገር ክብር፣ ለዛ ነገር መኖር ነው የሚፈልጉት። ለዛ ነገር መሞት ነው የሚፈልጉት። እውነተኛ ቅናት ይሄ ነው። ይበላቸዋል፣ አያሳርፋቸውም። የትኛውን ዋጋ ለመክፈል ዝግጁ ናቸው፣ ያንን የሚያዩትን የሚያስቡትን ነገር ለማየት በህይወታቸው። እና የእግዚአብሔር ቅናት በውስጣቸው ያሉ ሰዎች የሚነድ ነገር ነው ያላቸው። ቅናት የሚባለው ቋንቋ የሚነድ ነገር፣ በሰው ውስጥ የሚቀጣጠል ነገር። ስለዚህ የእግዚአብሔር ቅናት በውስጡ ያለ ሰው የሚፈልገው አንድ ነገር ብቻ ነው ማለት ነው። እርሱም እግዚአብሔርን ደስ ማሰኘት አንድ ነገር ብቻ ነው። በሞቱ እንኳን እንድመስለው እመኛለሁ የሚያሰኝ ቅናት። ይሄ ሰውዬ ሐዋርያ ጳውሎስ ይህ እንዲህ አይነት ጎጂ ቅናት እንደነበረ ሁሉ ወደ መንግስቱ ሲመጣ ግን ሌላ የእግዚአብሔር ቅናት አግኝቶታል። አሜን። ያ ሰው ወደዛ በዛው ነው የተቀየረው። ልክ ዓለምን ሲያሳድድ እግዚአብሔር ነው ብሎ በሚያስበው፣ የእግዚአብሔር ነገር ይሄ ነው ብሎ በሚያስበው፣ ይሄ ቅናት የእግዚአብሔር ቅናት ነው ብሎ በሚያስበው አቅጣጫ የተጓዘው መንገድ ግን የእግዚአብሔር ቤተክርስቲያን የሚያሳድድ ነበረ። እና ቅናት ትክክለኛ ቦታ ላይ ካልሆነ ወይም ቅናት ትክክለኛ ካልሆነ ቤተ ክርስቲያንን የሚያሳድድ ቅናት ነው። Intense የሆነ emotion ነው። ጽኑና ጥልቅ የሆነ በስሜት በአቋም የሚገለጥ ነገር ነው። ዘካርያስ ምዕራፍ 8 ቁጥር 2 ላይ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ለእርሷ ቀንቻለሁ። በታላቅ ቁጣ። ቅናት በሰው ውስጥ ሲነድ ቁጣን ያመጣል። ቁጣን ያመጣል። በታላቅ ቁጣም ታላቅ ቅናት ቀንቻለሁ ነው የሚለው። እሱን ነው ቅናት የምላችሁ። ዝም ብሎ መፈለግ አይደለም፣ ዝም ብሎ መሻት አይደለም እያልኳቸው ነው። የሚነድ ነገር፣ ሰውን እረፍት የሚነሳ ነገር፣ ውስጣችሁን የሚበላ ነገር። እንዲህ አይነት ሰዎች ብቻ ናቸው ለመንግስቱ ስራ ትልቅ ሚና የሚጫወቱት። አይመቻቸውም ምንም ነገር ያንን እግዚአብሔር በውስጣቸው የሚነደውን የሚያነደውን ያን ሀሳብ እስካላዩ ድረስ፣ ያን የእግዚአብሔርን ክብር ካላዩ እግዚአብሔርን ደስ ማሰኘት ነው የሚፈልጉት። እውነተኛ ቅናት ያላቸው የእግዚአብሔር ሰዎች እንደዚህ ናቸው። ውስጣችንን የሚበላ ቅናት፣ በቁጣ የሚሆን ቅናት፣ የአመፅ ቁጣ አይደለም። እሱን ወደ ውስጥ እየገባን እናየዋለን። ነገር ግን ይሄ ቅናት ምን አይነት ቅናት እንደሆነ፣ ይሄ በውስጣችን የሚስተናገደው ቅናት ጤናማ ይሁን አይሁን፣ ከእግዚአብሔር የተቀበልነው ቅናት ይሁን እኛ የፈጠርነው ቅናት ይሁን እርግጠኞች መሆን በጣም አስፈላጊ ነገር ነው። ስለዚህ እግዚአብሔር ቤተክርስቲያን suffer እያደረገች ያለው ቅናት አለን በሚሉ በውስጥ ያሉ ነገር ግን ቤተክርስቲያንን የሚያሳድድ የእግዚአብሔርን ስራ የሚጎዳ ስራ የሚሰሩ አሉ።
ስለዚህ ሁለት አይነት ስደት አለባት ቤተ ክርስቲያን። ልክ እንደ ጳውሎስ ያለ በእግዚአብሔር ቅናት ለእግዚአብሔር ቀናለሁ በሚል ቤተ ክርስቲያንን የሚያሳድድ ቅናት በያዙ ሰዎች፣ religious የሆኑ ሰዎች የሚያመጡባት openly hostility ን፣ ጥላቻን በውስጣቸው ያለ በዚህ የሚንቀሳቀሱ አሳዳጆች አሏት። ለእግዚአብሔር እንቀናለን የሚሉ፣ እግዚአብሔር የኛ ነው የሚሉ፣ ግን በዚህ ስሜት ውስጥ ሆነው ግን ቤተ ክርስቲያንን የሚያሳድዱ፣ የእግዚአብሔርን ዘላለማዊ ሀሳብ የሚጋፉ ሰዎች አሉ። በእነሱ ስደት አለባት። Open የሆነ hostility ያላቸው ሰዎች፣ ግልጽ የሆነ ጠላትነት ያላቸው ሰዎች፣ በቀጥታ በውጪ ባሉ ሰዎች እንደዚህ አይነት ስደት አለ። ደግሞ በውስጥ ባሉ ሰዎች ለእግዚአብሔር እንቀናለን በሚሉ ነገር ግን ጤናማ ባልሆነ ቅናት፣ ከእግዚአብሔር ያልተቀበሉት ቅናት፣ እኛ እነሱ ቅናት ነው ለእግዚአብሔር ነው የምንቀናው ብለው የሚሉት ግን ቤተክርስቲያንን የሚያፈርስ ቅናት ያላቸው ሰዎች አሉ። በእነዚህ ሁለቱ ነው የምትሰቃየው ቤተክርስቲያን። በውስጥም suffer ታደርጋለች፣ በውጭም suffer ታደርጋለች። በውጭ persecute የሚያደርጓት persecutors አሏት። በውስጥ ሆኖ ደግሞ በተሳሳተ መንገድ የእግዚአብሔርን ሐሳብ የእግዚአብሔር እውነትን የሚለማመዱ ያንን exercise የሚያደርጉ ሰዎች የሚያመጡባት ቅናት አለ። Instigators ይባላሉ እነሱ ደግሞ። እነዛ persecutors ሲባሉ እነዚህ instigators አቀጣጣይ ናቸው። ሌሎች እንዲጠሉት፣ ሌሎች ለዚህ ወንጌል የተበላሸ እይታ እንዲኖራቸው፣ የእግዚአብሔርን መንግስት፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ስርዓት misrepresent የሚያደርጉ ቀናተኞች አሉ። አደገኛ ነው ቅናት በትክክለኛው መንገድ ላይ ካልሆነ ወይም ትክክለኛ ቅናት ካልሆነ በስተቀር ቅናት በሚለው ስም ብቻ ነገሮችን መውሰድ የለብንም። አሁን ጥያቄው ለእግዚአብሔር ትቀናለህ ወይ ሳይሆን በእግዚአብሔር ትቀናለህ ወይ ነው። ማለት እግዚአብሔር ላይ ትቀናለህ ወይ ማለት አይደለም። በእግዚአብሔር ትቀናለህ ማለት የምትቀናው ቅናት የእግዚአብሔር ቅናት ነው ወይስ አንተ ራስህ የፈጠርከው ቅናት ነው ብሎ መጠየቅ በጣም አስፈላጊ ነው። እና ጳውሎስ ስለ ቅናት ጠይቁኝ አለ። በጣም እቀና ነበር። ስለ እግዚአብሔር ቅናት ማለቱ ነው። በጣም እቀና ነበር፣ ግን የእኔ ቅናት እስከምን ድረስ ወሰደኝ? በተሳሳተ መንገድ ላይ ያለ ቅናት ስለነበረ፣ የእግዚአብሔርን ሐሳብና ፈቃድ በማወቅ ላይ ያልተመሰረተ ቅናት ስለነበረ፣ እግዚአብሔር በውስጡ ያላስቀመጠው ቅናት ስላልነበረ እግዚአብሔርን ቤተ ክርስቲያን የሚያሳድ ይህ መንገድ በጣም ይነካኛል። ይሄ ቃል ይህን መንገድ ነው አይደል ያለው? በጣም የሚገርም ነው። ይህን መንገድ እስከ ሞት ድረስ አሳደድኩት። ይህን መንገድ የቱን መንገድ? የመዳንን መንገድ እስከ ሞት ድረስ አሳደድኩት። Extent ኡን ያሳያችኋል። የቅናቱን ልክ ያሳያችኋል። እስከ ሞት ድረስ ምን አደረኩት? ይህን መንገድ አሳደድኩኝ። ግን ቅናት ነው። እና ይሄ ቁጣ ግን የእግዚአብሔር ቁጣ አልነበረም። ይሄ ቅናት ግን የእግዚአብሔር ቅናት አይደለም። ጳውሎስ ዝም ብሎ የተቆጣው ራሱ የፈጠረው ያለ እግዚአብሔር እውቀት በውስጡ ያለ ቅናት ነበር። ያዕቆብ ምዕራፍ 1 ቁጥር 20 ላይ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ደስ የሚለው የሰው ቁጣ፣ የሰው ቁጣ፣ እስቲ የሰው ቁጣ በሉ። አሃ፣ ለካ የሰውም ቁጣ አለ፣ የእግዚአብሔርም ቁጣ አለ። ይለያያሉ ማለት ነው። የሰው ቁጣ ብቻ ሳይሆን የእግዚአብሔርም ቁጣ አለ። የእግዚአብሔር ቁጣ ብቻ ሳይሆን የሰይጣንም ቁጣ አለ። ሰይጣን ቀኑን እንደደረሰ አውቆ በታላቅ ቁጣ ወደ ምድር ወርዷል አይደለም የሚለው? ይቆጣል ማለት ነው። የሰይጣንም ቁጣ አለ፣ የእግዚአብሔርም ቁጣ አለ፣ የሰውም ቁጣ አለ። የሰው የሆነ ግን ለእግዚአብሔር እንደሚቀና ሆኖ የሚደረግ ቁጣ ማለት ነው የሰው ቁጣ። ይሄ ዝም ብሎ በየሜዳው ሰው የሚቆጣውን ቁጣ አይደለም። In the name of God፣ በእግዚአብሔር ስም ሽፋን፣ በሃይማኖት ሽፋን፣ እግዚአብሔርን አገለግላለሁ፣ አመልካለሁ፣ ለእግዚአብሔር እቀናለሁ በሚል ሽፋን የሚመጣ intense የሆነ emotion ማለት ነው ቁጣ። እሱ ቁጣ የእግዚአብሔርን ጽድቅ አይሰራም። የእግዚአብሔርን ጽድቅ አይሰራም። አለመስራቱ ብቻ አይደለም፣ unqualified ለዚህ የእግዚአብሔር ስራ ብቁ አለመሆን ብቻ አይደለም ችግሩ። በጣም የሚያሳዝነውና የሚያስከፋ ነገር የእግዚአብሔርን ስራ የሚያፈርስ ነው፣ የሚያሳድድ ነው። እንደዚህ አይነት ቁጣ ወንድሞቼና እህቶቼ፣ የእግዚአብሔር ቤተሰቦች ስትቆጡ ይሄ ቁጣ የማን ቁጣ ነው? በእግዚአብሔር አንጻር ነው። ስለሌላ ሰው ስትቆጡ አይደለም እያልኳችሁ ያለው፣ ገብቷችሁ ከሆነ በእግዚአብሔር ጉዳይ ላይ ስትቆጡ ይሄ ቁጣ የእኔ ነው ወይስ የእግዚአብሔር ነው ብላችሁ መጠየቅ ጥሩ ነው። ምክንያቱም there is a possibility ይኸው የእግዚአብሔር ያልሆነ ቁጣ የተቆጡ ሰዎች ቤተ ክርስቲያንን እንዳሳደዱ፣ የመዳንን መንገድ እንዳሳደዱ፣ ለወንጌል ስራ እንቅፋት እንደሆኑ፣ ቤተ ክርስቲያንን እንዳሳደዱ እንመለከታለን። እና ቅናት አለኝ ወይ ሳይሆን የእግዚአብሔር ቅናት አለኝ ወይ ነው። ምን ማለት ነው? እግዚአብሔር በእኔ ውስጥ ያስቀመጠው ቅናት ነው ይሄ ቅናት ብሎ መጠየቅ ጥሩ ነው ማለት ነው። ይሄን ካላወቅን የማንን ቁጣ፣ የምን ቁጣ፣ ከምን የተነሳ ይሄ ቁጣ በውስጤ እንዳለ፣ የማን ቅናት በውስጤ እንዳለ ባላወቅንበት ሁኔታ ውስጥ የምንቆጣ ከሆነ አደገኛ ቁጣ ውስጥ ነው ያለነው። አደገኛ ቅናት ነው በውስጣችን ያለው ካለ በብዙዎች ዘንድ የለም። ማን ከምን ተነስቶ እንደሚቆጣ ማወቅ አለበት። ለምን እንደሚቆጣ ማወቅ አለበት። ለምን እንደሚቀና ማወቅ አለበት። ቁጣና ቅናት የተያያዙ ነገሮች ናቸው። በውስጥ የተቀመጠ ቁጣ ራሱን በዚህ ጽኑ በሆነ ስሜት ውስጥ ይገልጣል። ቁጣ በሚባል ይገልጣል። ይሄ ምን ቅንዓት zeal ነው። ይሄ ቅናት የምላችሁ ምቀኝነት የሚለውን አይደለም የሚያሳየው። ግልጽ ነው ቋንቋዬ። Envy ነው የሚባለው እሱኛው። ይሄኛው jealous ነው፣ ይሄኛው zeal ነው የሚባለው። Envy ማለት ቅናት ተብሎ ነው ተተርጉሞ። Envy ማለት ለምሳሌ ፍቅር አይቀናም የሚል ቃል አላነበባችሁ? አይቀናም የሚለው envy አያረግም ነው የሚለው። Envy፣ ENVY፣ envy አያደርግም ምን ማለት ነው? Envy አያደርግም ማለት ፍቅር የማይቀና ከሆነ ጤናማ ፍቅር አይደለም። ፍቅር አይቀናም ያለው envy አያደርግም ያለውን ቅናት ነው። ምን ማለት ነው? ሁለቱ jealous ና envy። ለምሳሌ የእግዚአብሔር ስሙ ራሱ jealous ነው ስሙ። ታውቃላችሁ? ይሄንን እኔ ቀናተኛ አምላክ ነኝ ይላል። ይቀናል ማለት ነው እግዚአብሔር። እሱ ግን envy ያደርጋል ሳይሆን jealous ነው ማለት ነው። ምንድን ነው ልዩነቱ? ልዩነቱ jealous መሆን ማለት፣ መቅናት ማለት የኛ የሆነውን ነገር ሌላው ሲወስድብን የሚሰማን ስሜት ነው jealous የሚባለው። እየሰማችሁ ነው? Envy የሚባለው ግን የኛም ያልሆነውን ነገር ሌላ ሰው ስላገኘው ስላለው የእሱን ለእኛ ለማድረግ ተነስተን የምንቀናው ቅናት፣ ለምን ኖረው ብለን የምንቀናው ቅናት ነው። Ill will ነው። ለምን ኖረው፣ እኔ የሌለኝን ነገር እሱ ለምን ኖረው ነው። ይሄኛው የቀደመው የነገርኳችሁ ጤናማው የእግዚአብሔር ቅናት ግን የእርሱ የሆነ ነገር ለሌላ ሲሆን ሲያይ ይቀናል እግዚአብሔር። እሱ የፈጠረው ሰው ሌላ ሲያመልክ፣ የእሱ የሆነ ሰው ለሌላ አልፎ ሲሰጥ የሚኖረው ጤናማ ቅናት ነው። ባላችሁ ወደ ሌላ ሴት ቢሄድ ብትቀኑ ትክክለኛ ቅናት ነው። ያ ቅናትማ ከሌለ ፍቅር የለም። ግን ፍቅር አይቀናም እያለ ያለው የትኛውን ቅናት ነው? Envy አያረግም ነው። Envy አያረግም። የሌላውን ነገር ለምን ኖረው ብሎ አይቆጣም። የምቀኝነት ይቀለዋል። እሱ ቅናት ወደ ምቀኝነት የሚሄድ ይመስለኛል። እና በውስጣችሁ ያለው ቅናት ልትፈትሹት ይገባል እያልኳችሁ ነው። ስለዚህ ይሄ ቅናት አዎንታዊ በሆነ መልኩ ሲገለጽ jealous ያልኳችሁ ነው። አዎንታዊ በሆነ መልኩ ቅዱስ holy zeal ይባላል። ቅዱስ ቅናት ይባላል። ሐዋርያው ጳውሎስ ቅድም የተናገርንበት ቦታ ላይ የማን ቅናት ነበረው? ለእግዚአብሔር ቅናት ነበረ። በራሱ ቅዱስ ቅናት ነበር። በደንብ ስሙኝ አሁን። ታዲያ ቅዱስ ከሆነ ለምን ስህተት ውስጥ ገባ ነው ጥያቄው። ቅዱስ መሆኑ ከእግዚአብሔር ለእግዚአብሔር መሆኑ ነው ቅዱስ ያደረገው። ነገሩን ያበላሸው ግን ከእግዚአብሔር አለመሆኑ ነው።
Hello hello፣ እስቲ ከእግዚአብሔር በሉ፣ ለእግዚአብሔር በሉ። ይኸውላችሁ ከእግዚአብሔር ያልሆነ ነገር ለእግዚአብሔር እንዲሆን አይፈለግም። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። ከእርሱ የሆነ ነገር በእርሱ የሆነ ነገር ለእርሱ ክብርን ያመጣል። እንቀይረው። ሁሉ ከእናንተ ከሆነ በእናንተ ከሆነ ለእርሱ ክብር አይውልም ማለት ነው። ስለዚህ ክብሩ መልስ የሚያገኘው መነሻው ላይ ነው ማለት ነው። መነሻው ስህተት ከሆነ ክብሩ ላይ ችግር ይፈጠራል ማለት ነው። ከእናንተ በሆነ ነገር በእናንተ የሆነ ነገር ለእግዚአብሔር ክብር ሊውል አይችልም ማለት ነው። ከእግዚአብሔር የተቀበላችሁት ቅናት ከሆነ፣ እግዚአብሔር በውስጣችሁ ያነደደው የሚያነደው የሚቀጣጠል fervent spirit ሰጥቷችሁ ከሆነ፣ እሱም ራሱ በስራ ላይ የሚውለው በእግዚአብሔር ኃይል፣ በእግዚአብሔር ጉልበት፣ በእግዚአብሔር ችሎታ፣ በእግዚአብሔር ጥበብ እያሰፋው በእርሱን እያሰፋሁላችሁ ነው መሆን አለበት። አለዛ ለእግዚአብሔር ክብር አይውልም። አንዳንዴ ከእርሱ የሆነ ነገር ተቀብለን በእኛ እናደርገዋለን፣ እኛው ልናደርገው እንነሳለን። ያንን እሱም አደጋ አለው። ከእርሱ ፈቃዱን ሲያሳይ በእርሱ ክብሩ ኃይሉን ያሳያል፣ ለእርሱ ክብሩን ያሳያል። ደግመዋለሁ፣ Sorry። ከእርሱ ፈቃዱን መነሻውን ሲያሳይ በእርሱ ይሄ ከእርሱ የሆነው ነገር፣ ይሄ እርሱ የጀመረው ነገር በእርሱ ኃይል ነው የሚሰራ። ስለዚህ በእርሱ ኃይሉን ነው የሚያሳየው። ከእርሱ የሆነውን ነገር፣ ከእርሱ የተቀበልነው ነገር፣ ከእግዚአብሔር መነሻ አድርጎ እግዚአብሔር ማዕከል አድርጎ ከእግዚአብሔር መጥቶ እኛ ጋር የመጣው ነገር አሁንም የሚሰራው በእኛ ጉልበት፣ በእኛ ጥበብ፣ በእኛ ዘዴ አይደለም፣ በእርሱ ኃይል ነው። እስቲ በእርሱ ኃይል ነው በሉ። ውጤቱ ምን ይሆናል? ለእግዚአብሔር ክብር ይሆናል። ቤተ ክርስቲያንን አያሳድድም። አያችሁ፣ ችግሩ ምንድን ነው ጋር ነው? ከእርሱ ያልሆነ ነገር ስለምናስተናግድ ነው። ግን in the name of God ነው፣ በእግዚአብሔር ስም ነው። ጳውሎስ ቅዱስ ቅናት ነው ያለው። ቅዱስ ያሰኘው እግዚአብሔርን በተመለከተ ስለሆነ ነው ጉዳዩ። ነገር ግን ከእርሱ የተቀበለው አልነበረም። ይህ ቅናት በእግዚአብሔር ስም የተደረገ እንጂ ለእግዚአብሔር የሆነ ቅናት አልነበረም። ስለዚህ ቤተ ክርስቲያንን ማሳደድ ሆነ። ይህንን የመዳን መንገድ፣ እግዚአብሔር ለሰው ልጆች ያለውን መንገድ፣ እኛ ሁላችን ወደ መንግስቱ የመጣንበትን መንገድ እስከ ሞት ድረስ አሳደደ። እስከ ሞት ድረስ ይህም መንገድ ይላል ራሱ። የሚገርም confession ነው። ምን አይነት እግዚአብሔር deal እንዴት እንዳደረገው የሚገርመኝ ሰው ነው እሱ። ስለዚህ እሱ አዎንታዊ ቅዱስ የሆነ ቅናት ነው። ነገር ግን ከእግዚአብሔር ሳንቀበል እኛው ራሳችን በውስጣችን ከተለያዩ religious ከመሆን፣ ሃይማኖተኛ ከመሆን የተነሳ፣ ከተለያዩ ምክንያቶችም ተነስተን ቅናት በውስጣችን ሊፈጠር ይችላል። እሱ አሉታዊ የሆነው ቅናት ነው። ለምሳሌ ሮሜ ምዕራፍ 10 ቁጥር 2 ላይ ሂዱ። ሮሜ ስንት አልኩኝ? 10:2። በደንብ አስተውሉ ወገኖቼ። ትልል መቼም ወደ ተሻለ መረዳት መምጣት አለበት። ይሄዳል ወይ መኪናው ከማለት በምን ይሄዳል? በናፍጣም ሊሄድ ይችላል፣ በቤንዚንም ሊሄድ ስለሚችል ይሮጣል ወይ ይሄ ሰውዬ? አዎ ይሮጣል። በምንድን ነው ምንድን ነው የሚያሯሩጠው ማለቱ ጥሩ ነው። ምክንያቱም ውጤቱ አደገኛ ስለሆነ መነሻው ችግር ካለበት ውጤቱ ችግር አለበት። ወንድሞችና እህቶች፣ ከእግዚአብሔር ባልተነሳ ነገር እግዚአብሔር አይከብርም። የሰው እጅ በሰራው ቤት ልዑል አይኖርም። የሰው እጅ በሉ እስቲ። ይሄ የሰው ጥበብ፣ የሰው ችሎታ፣ እሱ ራሱ እኮ ከእግዚአብሔር የተቀበልነው ችሎታ ነው። መቼም የፈጠርነው ከየትም አናመጣው። ግን እሱ እንኳን natural የሆነውን ነገር እግዚአብሔር አይፈልገውም ማለት ነው። ሁሉ ነገር ከእርሱ መነሳት አለበት። ቅናቱም ከእርሱ መነሳት አለበት። ፍቅሩም የእሱ ፍቅር መሆን አለበት። አጋፔ የሚባለው whatever እግዚአብሔር ቤት ውስጥ የምትለማመዱት ነገር ሁሉ ከላይ ሲሆን ነው ትክክል የሚሆነው እያልኳችሁ ነው።
ከእርሱ ሲሆን በእርሱ ደግሞ ይሰራል። ምክንያቱም በእርሱ የሆነው ነገር በእኛ ኃይል በእኛ ችሎታ እንድንሰራው እግዚአብሔር አይፈልግም። ክብሩ ለእርሱ የሚመጣው ያኔ ነው። ለእግዚአብሔር መንግስት መስፋት ምክንያት የሚሆነው ያኔ ነው። ሮሜ 10:2 ምን ይላል? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ አለ። በምን አይቅኑ? በእውቀት አይቅኑ እንጂ ለማን ይቀናሉ? ተመልከቱ፣ እነዚህ ሰዎች እስራኤላውያን፣ ስለ እስራኤላውያን ሲናገር ነው ሐዋርያው ጳውሎስ ሲናገር፣ በእውቀት አይደለም የሚቀኑት፣ ግን ለማን ነው የሚቀኑት? ለእግዚአብሔር። ቅዱስ ቅናት አይመስልም? ለእግዚአብሔር ይቀናሉ። የእግዚአብሔር ነገር አይሆንላቸውም፣ ያንገበግባቸዋል፣ ይነዳል። ይሄ ይቀናሉ የሚለው የሚነድ ነገር ነው። ውስጣቸው የሚቀጣጠል ነገር ነው። Fervent ነው። ይሄ fervent የሚለው ወይም ardent የሚለው ከእግዚአብሔር ቃል በመንፈስ የምትቃጠሉ ሁኑ እንጂ በስራ አትለግሙ ከሚለው ቃል የተነሳ ነው። የሚቃጠል የሚለውን እሱ ከቅናት ጋር የተያያዘ ነው። እና ይነዳሉ፣ ይቃጠላሉ፣ ለእግዚአብሔር ይቀናሉ። ለእግዚአብሔር እንዲቀኑ መሰክረ፣ እኔ ምስክር ነኝ አለ ጳውሎስ። ግን አንድ ችግር አለባቸው አለ። በእውቀት አይደለም የሚቀኑት፣ የእግዚአብሔርን ሐሳብ በማወቅ ከዛ የመነጨ ቅናት አይደለም። ያንም መነሻ ፈቃዱን በማወቅ፣ ቃሉን በማወቅ፣ ሐሳቡን በማወቅ፣ የእግዚአብሔር ምክር በማወቅ ላይ ያልተመሰረተ ቅናት ነው። ከሱ ያልተቀበሉት ቅናት ነው። እና በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ አለና ምን ሆነ ከዛ በኋላ? ሮሜ 10:2 ነው እያየን ያለው ነው። የእግዚአብሔርን ጽድቅ ሳያውቁ፣ ምንድን ነው የማያውቁት? የእግዚአብሔርን ጽድቅ አያውቁም፣ ግን ለማን ይቀናሉ? እንዲህ አይነት ቀናተኞች አሉ። ያለ እውቀት የሆነ ቅናት፣ የእግዚአብሔርን ጽድቅ ሳታውቁ የምትቀኑት ቅናት፣ የእግዚአብሔርን አሰራር ሳታውቁ የምትቀኑት ቅናት፣ እንዲሁ ዝም ብሎ በአባት ወኔ ነው አይደለ? በደመ ነፍስ እንዲህ ዝም ብሎ ግግም ያሉ ቀናተኞች፣ ምንም እኮ የእግዚአብሔር ሀሳብ እውቀት የላቸውም። ምንም የእግዚአብሔር የጽድቅ እውቀት የላቸውም። ግን ዝም ብሎ የሚቀኑ ሰዎች እንደዚህ ነበሩ እስራኤላውያን፣ እንደዚህ ነበር ሐዋርያው ጳውሎስ። ከዚህ የተነሳ የእግዚአብሔርን ጽድቅ ሳያውቁ አለ የራሳቸውን ጽድቅ ሊያቆሙ ሲሞክሩ ለእግዚአብሔር ጽድቅ አልተገዙም። ስለዚህ ያለ እውቀት የሚቀኑ ሰዎች፣ መነሻው ከእግዚአብሔር ያልሆነ ቅናት ያላቸው ሰዎች ሁለት አደጋዎችን ያስከትላሉ። አንደኛው ብየዋለሁ፣ የራሳቸውን ጽድቅ ሊያቆሙ ይሞክሩ። ሁለተኛው ለእግዚአብሔር ጽድቅ አይገዙም እና ሌላ ጽድቅ ነው የሚያቆሙት። ጽድቅ ነው የሚባለው ቋንቋው አንድ አይነት ነው። እኛ የምናወራው ቃልና እነሱ የሚያወሩት መካከል አንድ አይነት ነው። Term አንድ ነው፣ ትርጉም ግን የተለያየ ነው። ማለት ጽድቅ ይላሉ፣ እኛም ጽድቅ እንላለን። መቼም ምን እናድርገው? አንድ አይነት ይመስላል በቃሉ ይዘት ስናይ፣ በ vocabulary ሲታይ፣ በመዝገበ ቃላት ግን ሲታይ ሌላ ነው ትርጉሙ። የነሱ የጽድቅ የራሳቸው የሆነ የጽድቅ መዝገበ ቃላት አላቸው። Hello፣ ጃንጀሮ የሚባል ወይም የም የሚባል አገር ዘምቼ ነበር። መሰረተ ትምህርት የእድገት በህብረት ሳይሆን እድሜን እንዳትለኩት ብዬ ነው። እና መሰረተ ትምህርት ዘመቻ ዘምቼ ነበርና እዛ ዘመቻ ሄጄ የም ወይም ጃንጀሮ ነበር ድሮ የሚባለው፣ የም ነው የሚባለው፣ ቋንቋቸው የምሳ ነው የሚባለው። እዛ ዘምቼ ነበር እና ሰኞ ሰኞ የገበያ ቦታ አለ። የገበያ ቦታ ነው። ገበያ እንግዲህ ቅዳሜ ገበያ፣ እንትን ገበያ እንደሚባለው፣ የዓርብ ገበያ እንደሚባለው ገጠር እንደዚህ ነው። ቦታ ገበያ፣ የገበያ ቀን አለው። እዛ ብቻ አይደለም፣ በሰለጠነውም ሀገር እኔ የገበያ ቀን ሰኞ የገበያ ቀን ጣሊያን ሀገር ሮማ አይቻለሁ። ቺቪታ ካስቴላና የሚባል ቦታ እና የገበያ ቀን የዛን ጊዜ በዛ ገበያ ከ22 የገበሬ ማህበር ሰዎች ይመጣሉ። አንድ ላይ ሁሉም ሙዙንም ይዞ፣ ብርቱካኑንም ይዞ፣ ያለውን ጫቱንም ይዞ፣ ብቻ ያመረተውን production ኑን ይዞ በዛች ቀን በአህያም በምንም ጭኖ ወደዛ ገበያ ቦታ ይመጣል። እና ያ ገበያ ሰኞ ቀን ነው። ከጄሎ ይባላል በእነሱ ቋንቋ፣ ከጄሎ ይባላል ገበያው በየም ቋንቋ።
እና ሁሉም ከተለያዩ ከኦሮሚያም ከተለያዩ ቦታ ስለሚመጡ እዛ ስላሉ ሙዝ ይዛ የተቀመጠች አንዲት ሴት አየሁኝ። እና ሙዝ ለመብላት ፈለግኩ፣ ለመግዛት ፈለግኩና ሄድኩና በኦሮምኛ ላናግራት ነው የፈለግኩና "Muuzii meeqa meeqa?" አልኳት። ሙዙን ይዛ ልትደበድበኝ ብድግ አለች ልትመታ። ምን ሆነች አልኳቸው። በጃንጀሮ ቋንቋ ሙዝ meeqa ማለት የወንድ የዘር መራቢያ ማለት ነው አለች። እዛችሁ በስንት ኪሎ ሜትር ርቀት ላይ meeqa ስንት ነው፣ እዚህ ጋር ሌላ ነው። ቃሉ አንድ ነው፣ ትርጉሙ ግን እንደዚህ ነው። ዛሬም ጽድቅ እንላለን፣ ፍትህ እንላለን፣ መልካም አስተዳደር እንላለን። ግን በየዲክሽነሪዎቻችን ሌላ ነው ትርጉሙ። እየገባችሁ ነው ወንድሞችና እግዚአብሔር? ሚዲያውን የሚያጨናንቁ ጽድቅ ጽድቅ፣ ትክክል ትክክል መሆን አለበት፣ ይሄ ትክክል አይደለም፣ ይሄ ትክክል፣ ሁሉም ቋንቋችን ስለ ትክክል ስለ ጽድቅ ነው የምናወራው፣ ግን በተለያየ አተረጓጎም መዝገበ ቃላታችን ሌላ ነው። Dictionary ያችን የየራሳችን dictionary አለን ለየቃላቶቻችን። ተመሳሳይ ቃል ነው፣ ትርጉም ግን ሌላ ነው። ትልቅ ትምህርት ነው የወሰድኩት እዛ ቦታ ላይ። አንድ አይነት አማርኛ እንዳው ቋንቋን ደባለቀው የሚለው እዛ ነው የገባኝ በደንብ። ለካ እንዲህ አንዱን እዛ ወስዶ ሌላ ቋንቋ የፈጠሩ እንዳይመስላቸው፣ ለሌላ ሰጥቶት በሌላ ትርጉም፣ ለሌላ ሰጥቶት ለሌላ ትርጉም ያውቃሉ እኮ። ህንድም ሀገር ተመሳሳይ ቃል አግኝቻለሁ። ወንድሞችና እህቶች፣ ትክክለኛውን definition የጽድቁ ባለቤት በውስጣችን ስለዚህ የጽድቅ ቅናት በውስጣችን ካላስቀመጠ በስተቀር አደጋ አለው። እኛ የምንለው ጽድቅ አይደለም። አያችሁ፣ እነዚህ ሰዎች የራሳቸውን ጽድቅ ሊያቆሙ ሞከሩ። ለምን? ያኛውን ጽድቅ አላወቁማ። እየሰማችሁ ነው። ጽድቅ አይደለ ሊያቆሙ የፈለጉት? ግን የማን ጽድቅ? የራስ ጽድቅ አለ ማለት ነው አይደል? የራስ ቅናት አለ፣ የራስ መሰጠት አለ፣ የራስ ታማኝነት አለ። የራስ በራሱ contextual የሆነ በራሳቸው አውድ ዙሪያ፣ በራሳቸው circle ዙሪያ፣ በራሳቸው ሚዛን ዙሪያ፣ በራሳቸው መለኪያ ዙሪያ የራስ የሆነ ጽድቅ አቆሙ። እና ቋንቋውን አይቶ ሰው ሊታለል ይችላል። ጽድቅ እኮ ነው የሚለው፣ ምን ችግር አለ ሊል እንችላለን። Definition ኑ ግን ይለያያል፣ ትርጉሙ ግን ይለያያል። እና የራሳቸውን ጽድቅ ሊያቆሙ ሞከሩ። ከየትኛው ጽድቅ ውጭ? ከእግዚአብሔር ጽድቅ ውጭ። እሱ ነው ጳውሎስ እንደዛ አይነት ቤተክርስቲያን እንዲያሳድድ ያደረገው። ቤተክርስቲያን ውስጥ እየተገለጸ ያለው እግዚአብሔር በልጁ በኢየሱስ ክርስቶስ ያመጣው ጽድቅ፣ የመዳን መንገድ፣ ያ ጽድቅ ሌላ ነው። እሱን አሳዳጅ ሆኑ። በራሱ ጽድቅ ውስጥ ሆኖ የእግዚአብሔርን ጽድቅ ማሳደድ ጀመረ ማለት ነው። ከእስራኤል ወገን ነው ይሄ ሰውዬ። ሁለተኛው ችግራቸው ምንድን ነው? ለእግዚአብሔር ጽድቅ አይገዙም። አደጋውን አያችሁ? እና ትክክለኛ መስመር ላይ ካልሆነ አደገኛ ነው። ውጤቱ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ እንዲፈልጉ አደረጋቸው፣ እንዲያቆሙ አደረጋቸው። ለእግዚአብሔር ጽድቅም እንዳይገዙ አደረጋቸው። ስለዚህ ወንድሞችና እህቶች፣ ወደ ራሳችን ተመልሰን እስቲ redefined መሆን አለባቸው አንዳንድ ነገሮችን። ይሄን ትርጉም ከየት ነው ያመጣሁት? Really የመጽሐፍ ቅዱሱ እውነት የሚለው ትርጉም ነው ወይስ መንፈስ ቅዱስ ያስተማረኝ ከዛ የተቀበልኩት somebody ያሸከመኝ easily pick ያረኩት ሲነገር የምንወስደው ነገር የለም? ያልተፈተሹ ወደ ቃሉ አምጥተን ሳንፈትሻቸው own ያደረግናቸው ነገሮች ብዙ ሊኖሩ ይችላሉ። እና ተነስተን ወደ ልምምድ ድረስ የሚመጣንባቸው ጉዳዮች ሊኖሩ ይችላሉ እና መፈተሽ ጥሩ ነው። ቆም ማለት ጥሩ ነው። ሩጫ፣ ፍጥነት ለሩጫ በጣም ትልቅ እና ጠቃሚ ነገር ነው። የወርቅ ሜዳል ለመሸለም ይረዳል። ግን ሩጫ ፍጥነት ጠቃሚ የሚሆነው በትክክለኛው መንገድ ላይ ሲሆን ብቻ ነው። በተሳሳተ መንገድ ላይ ገደል ሊወስደን ስለሚችል እና የገደል መግባታችንን ነው የሚያፈጥነን።
በትክክለኛው መስመር ውስጥ ነው ያለ። ይሄን መንፈስ ስናገኝ፣ ትክክለኛ የእግዚአብሔር መንፈስ ስናገኝ፣ በዛ መንፈስ ቁጥጥር ስር ስንሆን ብቻ ነው እነዚህ ነገሮች ከላይ ያለው ነገር ወደ እኛ install የሚደረገው እያልኳችሁ ነው ወንድሞች እና እህቶች። የምንቀበለው ነገር ነው። ስለዚህ ቤተ ክርስቲያን በእነዚህ በውስጥም ባሉ ትሰደዳለች፣ በውጭም ባሉ ትሰደዳለች። እግዚአብሔር ክብር ሊታይ አልቻለም። እግዚአብሔር ስራ ሊሰራ በጣም እግዚአብሔር ቤቱ ለምንድን ነው ቸርቾች የሚከፋፈሉት? ለእግዚአብሔር ጽድቅ ቀንተው አይደል? ልክ ነኝ? የትም ብትጠይቁ no no no፣ እግዚአብሔር ስራ ለመስራት አልቻልም። ኦ ለእግዚአብሔር ቀንተው ነው። ግን በእግዚአብሔር ቀንተው ነው ወይ ነው ጥያቄው። Really really ለእግዚአብሔር ተቀንቶ ነው? ተደባድበው የሚወጡት፣ ተሳድበው የሚወጡት፣ አንዱ አንዱን አሳደው የሚወጡት ለእግዚአብሔር ተቀንቶ ነው? ተደባደቡልኝ አለ። ተደባደቡልኝ፣ ተሳደቡልኝ፣ ጥሉልኝ አለ። በመልኩና በአምሳሉ የፈጠረን ሰው እንዴት ጥሉልኝ ይላል እግዚአብሔር? Really this is the suffering። በ kingdom ውስጥ ያለው suffering ይሄ ነው። የእግዚአብሔርን ጽድቅ ሳያውቁ ግን ለእግዚአብሔር የሚቆሙ፣ ለእግዚአብሔር የሚሟገቱ ሰዎች ሞልተዋል እያልኳችሁ ነው። አያውቁም፣ የእግዚአብሔርን ጽድቅ አያውቁም። ተበታትነን ያለነው ለዚህ ነው። ተበታትነን ያለነው። አማርኛ እንኳ ተናግረን አንግባባም። ምክንያቱም እኛ ጽድቅ ብለን የምንለውና ሌላው ጽድቅ ብሎ የሚለው በራሱ dictionary ነው፣ በራሱ መዝገበ ቃላት ስለሆነ። ምድራችን የምትተራመሰው በእግዚአብሔርም ቤት በዓለምም ዙሪያ ያለው የምድራችንም ትርምስ የዚሁ ችግር ነው። እውነት ለእግዚአብሔር ተቀንቶ ነው? አያችሁ፣ ጤናማ ቅናት ውጤቱና ምንነቱን ማወቅ በጣም ያስፈልገናል። መነሻው ከእግዚአብሔር ያልሆነ ቅናት፣ እውቀቱ የእግዚአብሔር ያልሆነ እውቀት፣ እውቀት መባሉ ብቻ አይደለም የሚታየው፣ ያ ቃል ስለሆነ ምን ያውቃል ነው የሚባለው መጠየቅ ያለበት። ስንት አለህ ተብሎ አይደለም የሚጠየቀው በእግዚአብሔር ቤት ውስጥ፣ ምን አለህ ተብሎ ነው የሚጠየቀው። አልሰማችሁኝም? ስንት አለህ ብዛት ነው አይደል የሚያሳየው? አይ ምን አለ quality ነው የሚያሳየው። ስለ ብዛት ሳይሆን ስለ quality ነው መጠየቅ ያለብን። የሎዶቅያ ቤተ ክርስቲያን ወርቅ አለኝ ትላለች፣ ብር አለኝ ትላለች። አላት፣ ያስመዘገበችው፣ የምታስቆጥረው፣ በባንክ የተቀመጠ፣ በእጅ ያለ ምን አላት? ወርቅ አላት። ከዚህ የተነሳ ምንድን ነኝ ትላለች? ባለጸጋ ነኝ ትላለች። እግዚአብሔር ምን አላት? ድሃ ነሽ አላት። ምን ያደርጋል የአገዳ ክምር መጋዘን ሙሉ ቢኖርህ 10 ግራም ወርቅ እኮ ይበልጠዋል። አይበልጥም? ሊፋፋ የሆነ የትም ወንዝ የማያሻግር junk የሆነ ነገር ሰብስበ ከምረ ቡቱቶ attitude understanding ሰብስቦ ያውቃል ይባላል። የአየር ሰዓቱን በማይሆን አማርኛ እየሞላው ይቀልዳሉ። በእግዚአብሔር መንግስት ውስጥ እየተቀለደ ነው ያለው። ይሄ ሁሉ ትልቁ ችግር እሱን መነሻ ያላደረገ፣ ከሱ ያልተነሳ፣ እሱን ማዕከል ያላደረገ፣ እሱ በእኛ ውስጥ ያላኖረውን ነገር ይዘን መነሳታችን ነው። ከእናንተ እግዚአብሔር የሚፈልገው ነገር የለም። የእርሱን እናንተ ውስጥ አድርጎ እሱን እንድትንቀሳቀሱ በእሱ እንድትሄዱ ነው እግዚአብሔር የሚፈልገው። ገብቷችሁ እኮ ነው የማወራው። መስራት አልቻለም። እግዚአብሔር መንግስት suffer እያደረገች ትገፋለች። እግዚአብሔር መንግስት መከራዋን በላች። እውነተኛ እግዚአብሔርን የሚፈልጉ ሰዎች መውደቂያ ጠፋ፣ ቦታ አጡ፣ ተንከራተቱ። In the name of righteousness, in the name of God።
ድሮ ልጅ ሆኜ ኦ ሰላም ቤታችን ያለ መጽሐፍ ነው። ኦ ሰላም በስምሽ ስንት ግፍ ተሰራ የሚል መጽሐፍ ርዕሱ ትዝ ይለኛል እስካሁን ድረስ። በስምሽ ስንት ግፍ ተሰራ፣ በጽድቅ ስም ስንት ግፍ ተሰራ፣ በወንጌል ስም በእግዚአብሔር ስም ስንት ግፍ ተሰራ። ሰው ደመቀበት፣ ሰው ታወቀበት፣ ሰው ከበረበት። ያነበብነው መጽሐፍ ድሆች ስንመስል ብዙዎችን ባለጠጎች እናደርጋለን የሚል መጽሐፍ ነው። አሁን ግን ሌላ መጽሐፍ ነው ያላቸው። እናንተን አደህይተን እኛ እንበለጽጋለን የሚል መጽሐፍ አላቸው። እና ሐዋርያት ግን ሌሎችን የሚያበለጽግ ነበረ ነገራቸው። ለሌሎች welfare፣ ለሌሎች መለወጥ፣ ለሌሎች መቀየር የሚሆን ነገር ነበራቸው። ሌሎችን የሚያደህይ ሳይሆን ሌሎችን የሚያበለጽግ፣ spiritually የሚያበለጽግ። ስለ ኑሮ ብቻ አታስቡ። ምክንያቱም ብልጽግና ጭንቅላታችን የተሞላው indoctrinated የሆነው በዚህ በምድራዊ አስተሳሰብ ስለሆነ ነው። ጨርሷል መሰለኝ። Indoctrinated ስለሆነ ነው። Redefine ይደረግ። ዛሬ ብልጽግና ምንድን ነው? የሆነ የቅራቅንቦ ክምችት ማለት ነው ወይ ብልጽግና በእግዚአብሔር ዘንድ? ስኬት ምንድን ነው? Redefine መደረግ አለበት። ወንድሞችና እህቶች አትሞኙ። ለማይሆን ነገር ተሰጥታችሁ ዘመናችሁን፣ ጉልበታችሁን፣ ገንዘባችሁ አይበላ፣ ጊዜያችሁ አይበላ፣ አይበላ፣ ጊዜያችሁ አይበላ። እና በእንደዚህ አይነት አስተሳሰብ ውስጥ ቤተክርስቲያን suffer እያደረገች ነው። በእግዚአብሔር ስም እግዚአብሔር በውስጣችን ያስቀመጠው ቅናት ነው ወይ የምንቀናበት ያለው ቅናት? ነዳጁን ከሱ ነው የወሰድነው ወይ? ኃይሉን ከሱ ነው የወሰድነው ወይ? ጉልበቱን ከሱ ነው የወሰድነው ወይ? እውቀቱ እንዴት እውቀቱ ይምን ዝም ብለህ እየሮጥክ ከየትም እየሰማ የሰበሰብከው እውቀት እንዴት own ልታደርግ ትችላለህ ወንድሜ? በግልህ ከእግዚአብሔር ጋር intimate የሆነ fellowship ሳይኖር፣ ከቃሉ ጋር ጊዜ ሳታጠፋ እንዴት ነው hijack አድርገህ የሰው አስተሳሰብ የራስህን እንዲመስል የሆነው? ዛሬ እኮ ብዙ ስለሰማን የኖርን ሁሉ መሰለን እኮ። ልድገመው። በጣም ጥግብ አለን። ገብተን የማንገባበት ቻነል የለም፣ የማይሰብከን የለም። ሁሉ ቦታ እንጣዳለን፣ ሁሉ ቦታ እንጣዳለን። ድምር ውጤቱ ግን ዜሮ ነው። Life ላይ ሲመጣ ማለት ነው። Practical የሆነ ነገር በህይወታችን ላይ ሲሆን አናይም። ተጨባጭ ቤተክርስቲያን ውስጥ ስንሰጥ፣ ይሄ ለእግዚአብሔር ስራ ስንሮጥ ያ fervency ያ መቀጣጠል ሲመጣ አናይም። ምክንያቱም ከዚህም ከዚህ አንዱ ሲደምር አንዱ ሲቀንስ፣ አንዱ ሲደምር አንዱ ሲቀንስ፣ at the end of the day balance ዜሮ። አያችሁ፣ የእግዚአብሔር እውነት ለቀጥ ብለው አንድ ነገር ብቻ መርጠው የሚኖሩ ሰዎች ናቸው የሚያተርፉት፣ የሚያመልጡት። አንድ ምንጭ፣ እሱም እግዚአብሔር፣ ከእርሱ መነሻ ይሁን። ስለዚህ ጤናማ ያልሆነ ቅናት እንዴት ነው የምናውቀው የሚለውን ሀሳብ አሁን መናገር አልችልም፣ ጊዜ ስለሚሄድ በሚቀጥለው ሳምንት እናገራለሁ። ጤናማ የሆነውን ቅናትና ጤናማ ያልሆነውን ቅናት እንዴት ነው የምንለየው? ያለን በውስጣችን ያለው ቅናት የእግዚአብሔር ይሁን የኔ ይሁን መፈተሽ አለብን፣ መፈተሽ አለብን። ለመፈተሽ ደግሞ መፈተሻ ያስፈልጋል እኮ። ልክ ነኝ አይደል? አንድ ሰው መጥቶ የሆነ ዕቃ መጣና ይሄ 10 ኪሎ ነው ቢላችሁ፣ 10 ፓውንድ ነው ቢላችሁ፣ ኧረ አይመስልም 7 ነው ብላችሁ ትከራከራላችሁ ያለ መፈተሻ? Oh, let me prove it. እስቲ ልየው። ምን ያስፈልጋል? ሚዛን ያስፈልግሃል። Standardized የሆነ ሚዛን ሁሉ የሚገዛበት። አንተ የየሰፈር ሚዛን አይሆንም። ሁሉም commonly በጋራ የሚተዳደርበት ሚዛን ያስፈልጋል። እኔንም ሌላውንም የሚዳኝ ሚዛን ያስፈልገኛል። Hello፣ የጋራ ሚዛን በሌለበት ምንም አታውቅም አይደል?
እና የራሳችን ሚዛን ይዘን አይደለም የምንለካው። አንድ ስታንዳርድ፣ የደረጃዎች መዳቢ የሚባል አለ። ስታንዳርድ፣ ያን ስታንዳርድ ሚዛኑ ልክ ነው ልክ አይደለም ብሎ የሚያርም አካል አለ። Authority ያለው አካል አለ። ከዛ በኋላ ሚዛንህን ያይና አሁን በስራ ላይ መዋል ትችላለህ ሚዛንህን ይላል። ልክ እንደዚሁ እግዚአብሔር ቤት ያላችሁ knowledge ያላችሁ መረዳቱ ፈትኑ፣ ሁሉም ፈትኑ ሲባል እንፈትናለን። በምን ነው የምትፈትነው? ሁሉም ፈትኑ ነው ያለው እንጂ ሁሉ ይፈትናል አለ። ልድገመው፣ ሁሉን ፈትኑ ብሏል፣ ግን ሁሉ ሰው ይፈትናል አላለም። መፈተን የሚችሉት ናቸው የሚፈትኑት። መፈተን የሚችሉት ደግሞ እቃው ያላቸው፣ tool ኡ ያላቸው፣ መሳሪያው ያላቸው፣ ቃሉ ያላቸው ናቸው። የምትፈትኑ አይምሰላችሁ፣ ይዟችሁ ነው የሚሄደው። ወርቅ ነው ብላችሁ የያዛችሁትን ነገር ያስጥሏችኋል፣ ያውቁበታል። ምክንያቱም እነሱ ጊዜ አጠፍተውበታል። ግን በውስጣችሁ የእግዚአብሔር መንፈስ በትክክል የሚሰራ ከሆነ detect ታደርጋላችሁ፣ Alarm ይሰጣችኋል ማለት ነው። ይፈተሽ፣ መረዳታችን ይፈተሽ፣ መሰጠታችን ይፈተሽ። ይሄ አሁን የሚያሯሩጠን እግዚአብሔር ቢሆን ኖሮ continuity ይኖረው ነበር። ግን የሆነ ሙቀት ሲመጣ የሆነ distance ያለ ያሯሩጠናል። ያቺ ሙቀት ስትበርድ ደግሞ ሽብስብ እንላለን። Ebbing of the spirit ይባላል። Ebb ማለት ነው ማዕበል አይታችሁ እንደሆነ ብድግ ይላል፣ ይወረወራል አይደል? አይደል? እስከ ወዳኛው መሄድ አይመስልም፣ የሚመለስ አይመስልም አይደል? ግን ወዲያው ምን ይሆናል? ኃይሉ ምን ይሆናል? ይደክምና ይሰበስብና ወደ ውስጥ ይመለሳል። Ebb ይባላል እሱ፣ በአማርኛው እንደሚባል አላውቅም። እና ቱር ይልና በዛ ፍጥነት ደግሞ አይመለስም፣ ዝቅ እያለ ነው የሚመለሰው። የአንዳንዶቻችን ህይወት ebbing ነው። ሽው እንላለን በሆነ ሙቀት የሆነ ከኋላችን ጃስ ያለን ነገር ሲኖር፣ የሆነ ነገር ለኮስ ሲያደርገን ቱር እንላለን። በታላቅ ፍጥነት እንሄድና በዛው ሽብሽብ የተሸበሸብ እንደ ባህሉ ማዕበል ወደ እልፍኛችን፣ ወደ አባቴ፣ ወደ ቀድሞ ቤቴ እንደማለት ነው። ወደ original ድካማችን እንመለሳለን። ምንድን ነው እንዲህ አንዴ ቱር የሚያደርገን፣ ሌላ ነው ሽብሽብ የሚያደርገን ምንድን ነው እሱ? ያኛው ከሆነ ግን ከላይ መጣው ከሆነ፣ ከላይ የተቀበልነው እውቀትና ብርሃን ከሆነች እሱ ይዞን ይጓዛል እስከ መጨረሻው። እሱ ጉልበታችን፣ አቅማችን እሱ ነው። ሰው በኃይሉ አይበረታም፣ እንዳትሞኙ። የእግዚአብሔር ጸጋ ነው የሚያበረታን። የሰው ጎበዝ የለውም። ጸጋው ግን ያኖራል። ግን ይህን ጸጋ ስትቀበሉት ነው የሚያኖረው። ስለ ጸጋ ስላወቃችሁ ጸጋው በሕይወታችሁ አይሰራም። ጸጋውን መቀበል ስትጀምሩ፣ ወደ ጸጋው ዙፋን ስትቀርቡ፣ ስትመረምሩ፣ ስትፈትሹ፣ ስሙ፣ ግድ የለም ሰማችሁት፣ ግን ይሄ ነገር በእግዚአብሔር ቃል ውስጥ አለ ብሎ ጊዜ መስጠት ይጠይቃል። መፈተሽ ይጠይቃል። ባለን አቅም ባለን መሳሪያ ይሄ ነገር እንዴት ነው? ወዲያውኑ hijack አድርገን ስራ ላይ ከመዋል በፊት፣ own ከማድረጋችን በፊት። አቤት እንደ እድሜያችን አስተማሪዎች ልንሆን ሲገባን በጣም ነው ማዝነው። በጣም በጣም እንደው ብነግድ ይሻለኝ ነበር። Waste ማደርግ ይመስለኛል አንዳንድ ጊዜ፣ it seems waste። ይህ ጥፋት ለምንድን ነው አይደል ያለች? What a waste ነው የሚለው እንግሊዝኛው። ለጌታ የዋለ ህይወት፣ ለጌታ የዋለ ሽቱ ጥፋት ተደርጎ ተቆጥሯል። እና አንዳንዴ ህይወታችንን ለጌታ ለመንግስቱ ብለን እዚህ ከዚህ ከጥቁር መጽሐፍ ጋር ስናጠፋ it seems waste፣ ግን አይደለም። Reward ኡን እዚያ እናየውም እንጂ በሰማይ እናገኛለን። እኔ አሁን አሁን እየገባኝ የመጣው ነገር በጣም የሚገርም ነው። የሚያዝኑ ይጽናናሉ ሲል አሁን ተነገ ወዲያ የሚጽናኑ ይመስለኝ ነበር። ለካ ወደፊት ነው ገና።
የዚህ ዓለም ታሪክ ሲያበቃ ነው ለካ መጽናናቱ። አሃ እዚህ መጽናናት የለም እያልክ ነው? No፣ ይኖራል፣ ግን አጣጥመን ሳንጨርስ እናዝናለን። ይሄ ነው ዓለም ውስጥ ያለው መጽናናት። ደስ ይለናል፣ እዚህ አሁን ደስ ይለናል፣ አሻገረኝ እንልና ደግሞ ሌላ ፈተና ይመጣና የደስታ ዜና ሰምተን ሳንጨርስ ሐዘን እናስተናግዳለን። ሙሉ ደስታ የለም፣ ፍጹም ደስታ የለም እዚች ምድር ላይ። ስለዚህ ስለ መጽናናት ሲወራ ሰሞናዊ ወቅታዊ የሆነው መጽናናት እሱን አይደለም እያወራለሁ። አሁን የሚያለቅሱ ነገ ይጽናናሉ፣ ይደሰታሉ፣ አይኖቻቸው እንባ ይታበሳል። ያ ጊዜ ገና ነው። እስከ ወዲያኛ ነው የምናርፈው። ያ ዘመን ይመጣል፣ ያ መንግስት ይመጣል፣ የእግዚአብሔር መንግስት የሚባል። እቺ የ70 ዓመት issue አይደለም ማለት ነው። የእግዚአብሔር አጀንዳ እየገባኝ ሲሄድ ቃሉ ስለ ሩቅ ያወራል፣ እኛ ግን ቅርብ ቅርብ ነው። ምክንያቱም አሁን እንዲሆን ስለምንፈልግ እኮ ነው። ለቅሶ ወደ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ይሄ ጠዋት ግን ነገ የሚመጣው ጠዋት አይደለም፣ ያኛውን ጠዋት ነው የሚያወራው። ሩቅ ነው እና እስከዛ ድረስ በዚህ እውቀት፣ በዚህ ብርሃን፣ በዚህ መረዳት እንሄዳለን። አሜን። እንደሰታለን። ይነጋል እያልን እንቀጥላለን። አሜን። እስቲ ይነጋል በሉ። ይነጋል፣ ግን ነገ ላይሆን ይችላል። እየሰማችሁ ነው። ልባችሁን አስፉ። አለበለዛ ወደ ኋላ ነው የምትመለሱት፣ ያቅታችኋል። አልነጋ ሲል ጉበኛ ሆይ አለ። ጉበኛ ሆይ፣ በሴይር ተራራ የሚቀመጥ፣ አንዱም ከሴይር ተራራ ጉበኛ ሆይ አለ። ጉበኛ ማን ነው? ይሄ በእግዚአብሔር ፊት የሚተጋ፣ ይሄ በእግዚአብሔር ፊት የሚቆም፣ ይሄ እግዚአብሔር የጊዜ እውቀት ያለው ሰው ማለት ነው ጉበኛ። እና እሱን ጉበኛ ሆይ አለው። አቤት አለው። ሌሊቱ ምን ያህል ነው አለው። ለምን ጠየቀ? ሌሊቱ ረዥም ሆኖበት ቢለው አይነጋ፣ ቢለው ቢገላበጥ አይነጋ። በረጅም ሌሊት ውስጥ የተሰቃየ ሰው፣ ብርሃንን ማየት የተሳነው ሰው፣ ረጅም ሌሊት፣ ረጅም ጨለማ ውስጥ፣ darkness ውስጥ ያለ ሰው የሚጠይቀው ጥያቄ ነው። ሰለቸው። ይሄ ሌሊት በቃ እስከ ወዲያኛው ነው የሚቀጥለው ወይ? ሌሊቱ ምን ያህል ነው? ቆይ ጨመረ ወይስ ሌሊቱ ምን ያህል ነው አለው። ምን አለው ጉበኛው? ይነጋል አለው። ከዛ ደግሞ ተመልሶም ይመሻል አለው። እሷን እንወዳት በል፣ because እዚህ ምድር ላይ ያለን ይነጋል። ጌታ ይባረክ። ስንቴ ሲነጋ ሲመሽብን ሲነጋ አለን አለ። ይኸው ግን እስከ ወዲያኛው የሚነጋውን እንያዝ። አለ ዘመን፣ አለ ጊዜ። ተነገ ወዲያ አይደለም እያልኳችሁ ያለሁ። በእሱ አላሞኛችሁም። እኔም ራሴንም አላሞኝም። እኔም ወዲያው የሚሆን መስሎኝ ነበር፣ በነጋታው የሚሆን መስሎኝ ነበር ድሮ። የብዙ ዓመታት ሲቆጠሩ ይነጋል እላለሁ። አሁንም ልክ ነኝ፣ ምንም ስህተት የለብኝም። ምክንያቱም ያኛው መንጋት ገባኝ። አልገባችሁም? ያኛው መንጋት ገባኝ። እሱ ቢገባችሁ ታርፋላችሁ። ክብር ለእርሱ ይሁን። እንቆምና እንጸልይ።